بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ትላንትና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ የነበሩ ቃል ኪዳናቸውን ያፈረሱ የነበሩ በኑ ቁረይዛዎች ሳዕድ ብን ሙዓዝ በፈረደባቸው መሰረት ቅጣታቸው ከተፈጸመ በኋላ ሰሃባዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች አንዳንድ ወታደራዊ እንቅስቃሴዎችን እንዳደረጉ ነበር ያየነው፣ ወይም ደግሞ ዛሬ እናያለን ብለን ነበር ያቆምነው። መቅተል አቢ ራፊዕ ሰላም ኢብን አቢል ሐቂቅ ከነዚህ ተግባራቶች የመጀመሪያዎቹ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲወሰዱ ካዘዟቸው የመጀመሪያ እንቅስቃሴዎች ውስጥ አንደኛው አቡ ራፊዕ የተባለውን ሰው ይህን ሰው እንዲገደል ነበር ያዘዙት የአላህ መልእክተኛ። ሁወ ታጅሩ አህል الحجاز፣ ይሄ ሰው አቡ ራፊዕ የተባለው ሰው ነጋዴ ነው። ሂጃዝ ማለት የአረቢያ ግዛትን ነው። በአብዛኛው እነዚህ አሁን መምለካን ጨምሮ እዛ አካባቢ ያሉ ሀገሮች በአጠቃላይ ሂጃዝ ይባላሉ። እና በጣም ታዋቂ ነጋዴ ነበር ይሄ ሰው ማለት ነው አቡ ራፊዕ። ወረኢሱ የሁድ ኸይበር፣ የኸይበር ያሉ አይሁዶች ዋናቸው ነው ይሄ ሰውዬ። ወአሐዱ ኪባር المحركين والمؤلبين للأحزاب على أهل المدينة። ባለፈው እንዳየነው እነዚህ ገዝወት አሕዛብ ላይ ተሰባስቦ የነበሩ ቁረይሾችም ሆነ ገጠፋኖች እንዲሁም ሌሎች የአረብ ጎሳዎች በአጠቃላይ በዚህ መልኩ እንዲንቀሳቀሱና መዲናን እንዲወሩ እንቅስቃሴ ካደረጉት አይሁዳውያኖች ውስጥ አንዱ ነው ይሄ ሰውዬ ማለት ነው። አቡ ራፊዕ ማለት ከነዚህ ከዋናዎች ውስጥ የሚገኝ የነበረ ነው። ፈለማ ተፈረገ المسلمون من الأحزاب ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ከአሕዛብ ዘመቻ ነፃ ከሆኑ በኋላ ወቁረይዘተ ከዛሊከ በኑ ቁረይዛዎችን መዲና ውስጥ የነበሩትን ማለት ነው ከእነርሱም ሰላም ከሆኑ በኋላ انتدب لقتله خمسة من رجال الخزرج፣ ይህን ሰው ለመግደል አምስት ከኸዝረጅ ጎሳዎች ውስጥ አምስት ሰዎች ተመረጡ። ማለት እኛ ይሄን የቤት ስራ እንወስዳለን፣ ይሄንን ተግባር ወይ ደግሞ ይሄ ስራ እኛ እንፈጽመዋለን፣ የዚህን ሰው መግደል ኃላፊነት ለኛ ይሰጠን ብለው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቅርበው ይሄ ነገር ለእነሱ ተሰጠ። ይሄ ቤት ስራ ሊየሑዙ ሸረፈን مثل شرف الأوس حين قتلوا كعب ابن الأشرف። ምክንያቱም እነዚህ ኸዝረጆች መዲና ውስጥ ካሉ ሁለት ጎሳዎች ውስጥ አንዱ ናቸው ብለናል፣ አውስና ኸዝረጅ። እነዚህ ሁለቱ ሰዎች ሁለቱ ጎሳዎች በመልካም ስራ ይፎካከራሉ ሁል ጊዜ ማለት ነው። አውሶች የሆነ ነገር ከሰሩ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያስደስት ነገር ከሰሩ ኸዝረጆች ያንን ነገር መስራት ይፈልጋሉ። ልክ እንደዚያው እሳቸውን የሚያስደስት ነገር ከዛሊከ ቀድመዋቸው ኸዝረጆች የሆነ ኸይር ነገር ከሰሩ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያስደስት ነገር ከሰሩ እንደገና አውሶች ደግሞ ያንን ነገር ይፈልጉታል። ስለዚህ ከዚህ በፊት አውስ የተባሉት የመዲና እነዚህ የአንሷር ጎሳዎች ከዕብ ኢብን አልአሽረፍን ገለው ነበር። ይሄ በጣም የታወቀ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላት ነበርና ትልቅ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያሳርፍና የሚያስደስት ተግባር ነው። ኸዝረጆችም ልክ እንደዚሁ አይነት ነገር ፈጽመው እነርሱ ያገኙትን ክብር ማግኘት ይፈልጉ ነበርና ይሄ የቤት ስራ ለኛ ይሰጠን አሉ። ከዚያ ተነሱ። ወወሰለ ሃኡላኢ ኢላ ሒስኒሂ ፊ ጂሃት ኸይበር ሒነ ገረበት ሸምሱ። እነዚህ አምስቱ ሰዎች ከመዲና ወደ ኸይበር ጉዞ ጀምረው ፀሐይ ሊጠልቅ አካባቢ ደረሱ። ከመዲና ኸይበር ማለት ወደ 165 ኪሎ ሜትር አካባቢ ነው። ፀሐይ ሊጠልቅ አካባቢ ደረሱ። فقال قائدهم عبد الله ابن عتيك፣ መሪያቸው አብዱላህ ኢብኑ አቲክ ይባላል። ምን አላቸው? ለእነዚህ ጓደኞቹ ከእሱ ጋር ላሉት ለአራቱ ማለት ነው፣ አንድ ላይ አምስት ናቸው።
ምን አላቸው? መካነኩም ባላችሁበት ሁኑ አላቸው። ምሽጋቸው ጋር ከደረሱ በኋላ ማለት ነው። ኸይበር የአይሁዶች መኖሪያ ነው። ምሽግ አላቸው። ልክ እዛ ምሽጉ እንዳለ ዙሪያው አጥር ነው። እዛ ጋር ሲደርሱ ባላችሁበት ሁኑ አላቸው። እናንተ እዚሁ ሁኑ። فإني منطلق ومتلطف للبواب እኔ ሄዳለሁ አላቸው። እናንተ እዚሁ ሁኑ። ዘበኛውን ጠባቂውን እለማመጠዋለሁ፣ በመልካም ቀስ ብዬ ተጠግቼ እንድገባ እንዲፈቅድልኝ አደርገዋለሁ። ስለዚህ እናንተ እዚሁ ሁኑልኝ አላቸው። ለአሊ አድኹሉ ምናልባትም ፈቅዶልኝ ልገባ እችላለሁ፣ እናንተ ባላችሁበት እዚሁ ጠብቁኝ አላቸው። ፈአቅበለ ሐታ ደና ሚን አልባቢ ከዛ ቀስ እያለ መጣና በሩ ጋር ደረሰ። የአጠቃላይ የግቢው በር ጋር ማለት ነው። እንደ ምንድነው የሚባለው compound ነው የሚባለው ማለት ትልቅ ነው ያው ውስጡ፣ ነገር ግን ዙሪያው ታጥሮ በር አለው መግቢያ ማለት ነው። እዛ ጋር ደረሰ አብዱላህ ብኑ አቲክ። ثم تقنع بثوبه كأنه يقضي حاجته ከዛ ቁጭ አለና ተከናንቦ እንደሚጸዳዳ ሰው ሆኖ ቁጭ አለ በር ጋር ተጠግቶ። ከዚያ فهتف به البواب يا عبد الله إن كنت تريد أن تدخل فادخل فإني أريد أن أغلق الباب። አንተ አብዱላህ ሆይ አለ ዘበኛው፣ መግባት የምትፈልግ ከሆነ ቶሎ ግባ፣ እኔ ልዘጋ ነው አለ። መሽቷል፣ ልዘጋ ነው፣ ግቢውን እዘጋለሁ። ስለዚህ መግባት የምትፈልግ ከሆነ ግባ ቶሎ በል አለ። فدخل عبد الله بن عتيك ما شاء الله አላህ ይውደድ መርሐባ ብሎ አብዱላህ ገባ ቶሎ ማለት ነው። ወከሙን ሐታ ናመ الناس ገባ፣ ሰዎች እንቅልፍ እስኪወስዳቸው ድረስ ተሸሽጎ ቆየ። فأخذ المفاتيح وفتح الباب ليسهل له الحروب عند الحاجة። ከዚያ አብዱላህ ቀስ ብሎ ዘበኛውም ሲተኛ ከእሱ ላይ ቁልፉን ወሰደና በሩን ከፈተ። መጀመሪያ ማለት ነው። የግቢውን በር ከፍቶ በቁልፍ ተዘግቶ ነበር፣ ከፈተው። እንደ አስፈላጊነቱ ምናልባት የሆነ ነገር ከተፈጠረ ለመሸሽ እንዲመቸው ብሎ ያሉትን በሮች ከውስጥ ይሄ ዋናውን በር ካለፈ በኋላ ቀስ ብሎ እየከፈተ እየከፈተ ሄደ። ከዚያ ثم توجه الى بيت ابي رافع ወደ አቡ ራፊዕ ቤት ተጠጋ። ቀስ ብሎ ሰው ተኝቷል፣ አሁን መሽቷል፣ የሚንቀሳቀስ ሰው የለም፣ ሁሉም ተኝተዋል፣ አይሁዶች እዛ ውስጥ ያሉት። فكان كلما فتح بابا أغلقه እያንዳንዱ በር በከፈተ ቁጥር ምን ያደርጋል? ከውጪ ከፍተውና ከውስጥ በኩል ይዘጋዋል። ከውጭ ሰው ከመጣበት እንዳይገባ ማለት ነው። ከውጭ ከፍቶ ወደ ውስጥ ከገባ በኋላ ከውስጥ ይዘጋዋል። ከውጭ ከፍቶ ማለት ነው። حتى لو علم به الناس لا يصلون إليه حتى يقتل أبا رافع። ምናልባት እንደው የሆነ ጥርጣሬ መጥቶ ሰዎች ቢያውቁ ወደ እርሱ እንዳይደርሱበትና እቅዱ እንዳይበላሽበት አቡ ራፊዕን እስኪገል ድረስ። ስለዚህ እሱ ምን ያደርጋል? በሮቹን ሲከፍት ከውስጥ እየዘጋቸው በዚህ መልኩ ወደ አቡ ራፊዕ ቤት ሊገባ ነው። ፈለማ እንተሃ ኢላ በይቲሂ በዚህ ሁኔታ በሮቹን ከፍቶ ከውስጥ እየዘጋ እየዘጋ ሄዶ አቡ ራፊዕ ቤት ጋር ደረሰ። فإذا هو في بيت مظلم وسط عياله። አቡ ራፊዕ የተባለው ይሄ የሁዲ በጨለማ ቤት ውስጥ ከቤተሰቦቹ ጋር ቁጭ ብሏል። ላ የድሪ አይነሁ ቤቱ ጋር ደርሷል። ነገር ግን የቱ ጋር ቁጭ እንዳለ ማወቅ አልቻለም። ከቤተሰቦቹ ጋር ነው የተቀመጠው። የትኛው ነው ለይቶ ማግኘት አይችልም። ምንም ነገር የሚያበራ ነገር መጠቀም አይችልም። አሁን ቀስ ብሎ እየተጠጋ ፈናዳሁ ድምፁን ከፍ አድርጎ ያ አባ ራፊዕ ብሎ ተጣራ። አቡ ራፊዕ ብሎ ተጣራ ማለት ነው። ያ አባ ራፊዕ አለ። قال من هذا? ምንም እሱ በአእምሮ ላይ እንደዚህ አይነት ነገር ውል ብሎበትም አያውቅም። ምክንያቱም አንደኛ ማታ ነው፣ ሁለተኛ ግቢው ስንት ቦታ ተቆልፎ ነው ያለው። ማን በምን ተአምር እሱ ጋር ይመጣል? ምናልባት ያው እዛው ሰራተኞች ካልሆኑ በስተቀር ወይ ጥበቃዎች ካልሆኑ በስተቀር ማን ነው አለ። فأهوى نحو الصوت وضربه ضربة بالسيف። ከዚያ ማን ነው ብሎ ወደ ድምፁ ዞር ሲል አቡ ራፊዕ ሰይፉን ይዞ ሰነዘረ፣ መታው። ወህወ ደሂሽ ደንግጧል አስርን ራሱ አቡ ራፊዕ። ነገር ግን ፈማ አግነት ሸይአን ምንም ነገር እንትን አላለው ማለት ያኒ የሚፈለገው አይነት ምት አይደለም የተመታው፣ አግኝቶታል፣ ግን የሚፈለገው አይነት ከዛ ምን ያድርግ? ፈኸረጀ ثم جاء مغيرا صوته ቀስ ብሎ ወደ ኋላ ተመልሶ ወጣና አብዱላህ እንደገና ተመልሶ መጣ። የሆነ ድምፁን ሲሰማ የአቡ ራፊዕን ድምፅ ሲሰማ ምንድነው ብሎ እንደመጣ ሌላ ሰው ማለት ነው። ተመልሶ መጣና ድምፁን ቀይሮ ተመልሶ መጣ። ከአነሁ ዩጊثሁ ልክ እንደ ሊረዳው እንደፈለገ ሰው ምንድነው የተፈጠረው ምናምን ብሎ የሱ ጠባቂ እንደሆነ አድርጎ ድምፁን ቀይሮ መጣበት። ወቃል ما هذا الصوت يا أبا رافع አለ። ምንድነው አሁን የምሰማው ድምፅ ምንድነው አቡ ራፊዕ ሆይ አለው። ያ እሱ አይደለም ማለት ነው። የመጀመሪያው ድምፅ ሰው አይደለም፣ ሌላ ሰው ነው አሁን የመጣው ማለት ነው። እሱን የሚያግዝ ሰው ነው የመጣው። فقال አቡ ራፊዕ ምን አለ? لأمك الويل ጥፋት ለእናትህ ይሁን አለው። ቆይተሃል ማለቱ ነው። እሱ ጥበቃውን የት ሄደህ ነው? ጥፋት ለእናትህ ይሁን። إن رجلا في البيت ضربني بالسيف ቤት ውስጥ እኮ የሆነ ሰው በሰይፍ መጥቶኛል አለው። ይሄ ድምፅ ምንድን ነው ትላለህ እንዴ? فعمد إليه وضربه ضربة أسخنته። አሁን እሱ ተከላካይ መጣልኝ ደግሞ ጠባቂ ነው ብሎ ልቡን ከፍቶ ሲያወራ ጠጋ አለና ይዞ በሰይፍ ለሁለተኛ ጊዜ ደህና አድርጎ አገኘው፣ አደከመው። ይሄኛው ለሁለተኛው ምት አደከመው፣ ተዘረረ አቡ ራፊዕ። ወለም የቅቱልሁ ነገር ግን አልሞተም፣ ተዘሯል፣ አልሞተም። فوضع السيف في بطنه وتحامل عليه حتى أخذ في ظهره። ከዚያ እየሮጠ መጣና ሰይፉን በደረቱ ላይ ሰክቶ ግራና ቀኝ እየነቀነቀ የጀርባ አጥንቱ ጋር ደርሶ የአጥንቱ ድምፅ ሲሰማ ሰይፉን ነቅሎ ወጣ። ثم خرج يفتح الأبواب بابا بابا። ከዛ ቶሎ ብሎ ወጥቶ በሮቹን ቀስ እያደረገ መክፈት ጀመረ። ብዙ በር ነው አሁን እየዘጋ እየከፈተ እየዘጋ መጥቶ የነበረው። አሁን እየከፈተ ቀስ ብሎ ቶሎ ብሎ ለመውጣት ማለት ነው። በሮቹን እያንዳንዱን በር ቅድም የዘጋቸውን በሮች መክፈት ጀመረ። ወለይሉ ሙቅሚሩን ሌሊቱ ጨረቃ ነው ይታያል፣ ያሳያል። ወበሰሩ ضعيف ነገር ግን የአብዱላህ ብኑ አቲክ አይኖች ደካማ ናቸው። ፈዘነ أنه وصل إلى الأرض ወደ መሬት የደረሰ መሰለውና በመሰላል ነገር በደረጃ ነገር ነበረ እየወረደ የነበረው ወደ እሱ ጋር ለመድረስ ወደ ምሽጉ ወደ ራሱ ቤት ለመድረስ ወጥቶ ነበር የሄደው። ከዚያ ፈቀደመ رجله فوقع من السلم እግሩን ሲሰነዝር አይኑ በደንብ ስለማይታየው መሬት የደረሰ መስሎት ሲሰነዝር ወደቀ ከደረጃ ላይ። فأصيبت رجله እግሩ ተሰበረ የአብዱላህ ብኑ አቲክ። فأصبها بأمامته አመኢማውን አወጣና ቶሎ ብሎ የተሰበረውን እግሩን አሰረው። ቶሎ ብሎ እዛው ቶሎ ብሎ በአመኢማው እግሩን ጠቅልሎ አሰረውና በደንብ አድርጎ አሰረውና የህይወት አድን ስራ ነው። አሁን እንደዚህ ብሎ እዛ እርዳታ መፈለግ ምናምን ድምጽ ማሰማት የለም፣ አይቻልም። ምክንያቱም በጣም ከፍተኛ የሆነ አደጋ ያንዣበበበት ሁኔታ ላይ ነው ያለውና ጸጥ አለ ሰው። ወኽተፋ ዐንደ አልባቢ፣ ከዛ ይሄን በደንብ አድርጎ ካሰረው በኋላ በሩ ስር ሄዶ የውጪው በር ስር ሄዶ ተሸሸገ። አሁን መሄድ አይችልም። ለማንኛውም ውጪ ያለው የግቢው በር ጋር ሄዶ እዛ ስር ተደበቀ። ፈለማ ሳሐ ዲኩ፣ እዛው ሆኖ ቁጭ ብሎ ጓደኞቹ ውጪ ከበር ውጪ ከግቢ በር ውጪ ሆኖ እየጠበቁት ነው። እሱ ደግሞ ከውስጥ በኩል ሆኖ ተደብቆ እየጠበቀ ነው። ሌሊቱን ሙሉ ማለት ነው። ቁጭ ብሏል። ምንም እንቅስቃሴ የለም። ዘበኛው ተኝቷል። ዶሮ ሲጮህ ጠዋት ፈጅር ላይ قام رجل على سور الحصن وقال፣ በምሽጎቹ አጥር ላይ ሆኖ ድምፁን ከፍ አድርጎ አንዒ አባ ራፊዕ አለ፣ ታጅሩ አህሊል ሂጃዝ፣ አቡ ራፊዕ ተገለዋል ብሎ ድምፁን ከፍ አድርጎ አዋጅ አለ ማለት ነው። فعرف أنه مات። አሃ አልሐምዱሊላህ خلاص ሞቷል ማለት ነው አለ። አሁን ቀስ አድርጎ በሩን ከፈተና ሊወጣ ነው። فأتى أصحابه፣ ወደ ጓደኞቹ ጋር ሄደ፣ ወደ አራቱ ጓደኞቹ ጋር እየጠበቁት ያሉት። ወረጀዑ፣ ወደ መዲና ተመለሱ። እሱን ይዘውት ተሸክመውት ወደ መዲና ተመለሱ። ፈለማ እንተሀው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ጋር ሲደርሱ ሐደሱህ፣ የተፈጠረውን ነገር ነገሯቸው፣ እንዴት እንደተደረገ። አቡ ራፊ ማን ነው አብዱላህ ኢብኑ አቲክ እግሩ እንደተሰበረና በምን ሁኔታ ላይ እንዳለ ነገሯቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወመሰሐ ረሱሉላህ ሰለላሁ ዐለይሂ ወሰለም ሪጅለሁ፣ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ እስኪ እግርህን አሉት። ከዛ ፈቱት የታሰረውን። አላህ ባከበረው እጃቸው የተሰበረውን እጁን ቱፍ እያሉበት አበሱለት። ፈከአነሁ ለም የሽተኪሃ ቀጥ፣ ከዚያ በፊት አንድም እንቅፋት ወይ አንድም ነገር እሾክም ነገር ነክቶት እንደማያውቁ ሆኖ ዳነ እግሩ ማለት ነው። አንድ ነገር ወዲያው ቢበረከቲ ዱዓኢ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓቸው በረካ አላህ በሰጣቸው ሙዕጂዛ ወዲያው ኸላስ እግሩን አብሰው አሻሽተው ዱዓ አደረጉለት ትፍትፍ ብለው ከአን ለም የኩን ሸይ፣ ምንም ነገር እንዳልተፈጠረ፣ ምንም ቁስል የለ፣ ወጌሻ የለ፣ ፋሻ የለ፣ ጀሶ የለ፣ የባህል ምንድነው የባህል ማሸጊያ አለ አይደል? አንድ ነገር የለም። خلاص ምን አደረጉ እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰበረውን ቦታ ብቻ እየዳበሱ ዱዓ አደረጉለት ብለው አላህ ልክ እንደፈጠረው ጊዜ ንጹህ ነው። ማስታገሻ የለ ወላ ምን ራሱ ፓናዶል አልወሰደም ምን አልወሰደም። ሱብሃንአላህ አልዓዚም። طيب በዚህ ሁኔታ አቡ ራፊዕ ጋር ተልኮ የነበረው ቡድን ግዳጁን ተወጥቶ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመለሰ። ከዚያ ሌላ ደግሞ እንደገና ስራ ሰጡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች። አስሩ ሱማመተ እብኑ አታል ሰይዱል የማማ። በሁለተኛው ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የእሳቸው ሰሃባዎች ተልእኮ ሱማመት ብኑ አታል የተባለ የየማማ ጎሳ አለቃ የሆነ ሰው ተማርኮ መጣ። እንዴት ነበር? كان ثمامة من أشد الناس كراهية لرسول الله صلى الله عليه وسلم ولدينه الإسلام። ይሄ ሱማማ የተባለው ሰው በህይወቱ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚጠላው ሰው የለም፣ እንደ እስልምና የሚጠላው ሰው የለም። የማማ የሚባል ቦታ ነው ያለው ይሄ ሰው የዚያ ጎሳ አለቃ ነው። ከዚያ ከዕለታት አንድ ቀን ምን ያደርጋል ይሄ ሰው? ሁሌ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መግደል ያስባል። እሱ ከመካ ሙሽሪኮች የበለጠ እሳቸውን ለመግደል ሁሌ ያስባል ይሄ ሰውዬ ማለት ነው። حتى خرج متنكرا في المحرم سنة 6 من الهجرية يريد اغتيال النبي صلى الله عليه وسلم بأمر مسيلمة الكذاب። ሙሰይለመተ አልከዛብ የሚባል አንድ ሰው እዚህ የማማ ላይ እኔ ነብይ ነኝ ብሎ ወጥቶ ነበር። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ለመወዳደር እኔም ነብይ ነኝ ብሎ ህዝቦቹን መጥራት ጀመረ። ይሄ ሰው ቱማማ የተባለው ሰው የዚህ ሰው ጎሳ ነው፣ የሱ ታዛዥ ነው። አንድ ቀን ይሄ ሙሰይለማ የተባለው ሰው ሂድና ሙሐመድን ግደል በማንኛውም አጋጣሚ ይለውና ተደብቆ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል የቤት ስራ ተቀብሎ ይወጣል፣ ወደ መዲና ሊመጣ ማለት ነው። وكان النبي صلى الله عليه وسلم يا الله መልእክተኛ ደግሞ قد أرسل محمد ابن مسلمة في 30 راكبا لتأديب بني بكر ابن كلاب في ناحية ضرية على بعد 7 ليال من المدينة في الطريق البصرة. ነብዩ መሐመድ ደግሞ አጋጣሚ ሆኖ ምን አድርገው ነበረ? ሙሐመድ ኢብኑ መስለማ የተባለውን ሰሃባ መሪ አድርገው ከ30 ከሚሆኑ ሰሃባዎች ጋር በኑ በክር የተባሉ ጎሳዎች አሉ። 7 ቀን የሚያስኬድ 7 ሌሊት የሚያስኬድ መንገድ በኢራቅ በኩል ወደዛ እሳቸው ልከዋል። ይሄን ቡድን እነዚህ በኑ በክር የተባሉ ጎሳዎች እነርሱም እስልምና ላይ አደጋ ለመጣል እንቅስቃሴ የሚያደርጉ ጎሳዎች ነበሩና እነዚህን ሰዎች ስርዓት አስይዛቸው ብለው ሙሐመድ ብን መስለማን ልከውት ነበረ፣ ከእሱን መሪ አድርገው ማለት ነው። ከዚያ እነዚህ ሰሃባዎች فلما كانوا راجعين وجدوا ثمامة في الطريق فأسروه። ሄዱ። ሙሐመድ ብን መስለማ ከሰሃባዎቹ ጋር ሆኖ ሄዱ። የታዘዙበት ቦታ ድረስ ደረሱ። ምንም ነገር የለም። ከዛ እየተመለሱ እያለ ይህን ሰው መንገድ ላይ ያገኙታል። ሙሐመድ ብን መስለማ ከባልደረቦቹ ጋር ሆኖ ማንን? ሱማማ የተባለውን ሰው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊገል የቤት ስራ ተቀብሎ የሚመጣውን ሰውዬ መንገድ ላይ ያገኙት። ከዛ ማነህ አንተ ና እስኪ ለማንኛውም ብለው ማርከው በቁጥጥራቸው ስር አድርገው ወጃኡ ቢሂ ኢለል መዲና ወደ መዲና ይዘውት መጡ። ወረበጡሁ ቢሳሪየቲን ሚን ሲዋር المسجد አመጡትና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ከምሰሶ ጋር አሰሩት። ቆይ አንተ እዚሁ ለማንኛውም እዚህ መስጂድ ውስጥ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ እዚህ ቁጭ በል። አሰሩት መስጂድ ውስጥ ከምሰሶ ጋር። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነገራቸው። እንደዚህ እንደዚህ የሆነ ሰው መጥቷል፣ ሱማማ የሚባል ሰው አስረነዋል አሏቸው። እዛ መስጂድ ውስጥ እንደ አንተ የፈለከውን ነገር አድርገው ያ ረሱላህ ሰለላሁ ዐለይሂ ወሰለም። ፈመረ ቢሂ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መጡ። ከዚያ ባጠገቡ አለፉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ታስሯል ከምሰሶ ጋር ማምለጥ አይችልም፣ ምንም ማድረግ አይችልም። ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈቃል ምን አሉት? ማዛ عندك يا أبا ثمامة አሉት። ያ ሱማመተ አንተ ሱማማ ሆይ ምን ትላለህ አሉት። ምንድነው እስኪ አንተ ጋር ያለው ነገር ምንድነው አሉት። ምን ይመስልሃል ያለው ነገር? በቁጥጥር ስር ውለሃል፣ ታስረሃል፣ አሁን ተማርከሃል፣ ምንድነው የምትለው አሉት። ማዛ عندك ምን ትላለህ? عندي خير يا ሙሐመድ አላቸው። ልበ ሙሉ ነው እሱ አይፈራም። መልካም ነገር ነው እኔ ጋር ያለው አላቸው። መልካም ነገር ነው። إن تقتل تقتل ذا دم يا ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም፣ ብትገል ደሙ የሚበቀልለት ሰው ያለውን ሰው ነው የምትገለው አላቸው። ኃይለኛ ሰውየው። ብትገል ደሙ የሚበቀልለት ሰው ያለውን ሰው ነው የምትገለው። وإن تنعم تنعم على شاكرين መልካም ብትሰራ ደግሞ የሚያመሰግን ሰው ለሚያመሰግን ሰው ነው መልካም የምትሰራው አላቸው።
ምናልባት አውፍ ብትል ማለት ነው። አውፍ ካልክም ለሚያመሰግን ሰው ነው አውፍ የምትለው። ወኢን ኩንተ ቱሪዱ ልማል ፈሰል፣ ምናልባት ገንዘብ የምትጠይቅ ከሆነ ጠይቅ ማለት ያው ፊድያ ይህን ያህል አምጡና እስረኛችሁን ምርኮኛችሁን አስለቅቁ ብለህ ይህን ያህል ከፍለህ ራስህን ነፃ አድርግ ብለህ የምትጠይቅ ከሆነ ጠይቅ፣ ችግር የለም። ገንዘብ የምትፈልግ ከሆነ ጠይቅ። ትዑጠ ሚንሁ ማ ሽእት፣ የፈለግከው ይሰጥሃል። ከሶስት አንዱ ነው ሊሆን የሚችለው አላቸው። ኢማ አውፍ ትላለህ፣ ወኢማ ትገላለህ፣ ወኢማ ፊድያ ትጠይቃለህ። ሶስቱም ያንተ ምርጫ ነው፣ መብትህ ነው አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያ ሰላም አጃኢበኛ ሰው እንዲህ አይነት ሰው አላህ ሂዳያ ሲሰጠው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጃሂልያ የሆነ ሰው በእስልምና ምርጥ ይሆናል አሉ። በጃሂልያ ጀግና ከሆነ አላህ ሂዳያ ሲሰጠውም በዚያው ጀግንነቱ ነው የሚሰጠው። በጃሂልያ ላይ አቅል ያለው ሰው፣ በጃሂልያ ላይ መልካም ስነ ምግባር የተላበሰ ጀግንነት የተላበሰ ሰው በእስልምናውም ውስጥ ያው ያንኑ ቦታውን ይዛል። ይህ ሰውዬ ያሰላ ደስ ይላል። ምንም መፍራት የለም። طيب فتركه فذهب። አይ ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው ጥለው ሄዱ። ምንም መልስ አልሰጡትም። ثم مر به اليوم الثاني በሁለተኛውም ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡና ባጠገቡ ጠየቁት። ماذا عندك يا ثمامة ምን አለህ አሉት። ምን አዲስ ነገር አለ? ያንኑ ቃል መለሰላቸው። ያንኑ የተናገረውን ነገር። ያ ሰላም ودار نفس الحديث ያንኑ ቃለ ምልልስ ተደገመ። ثم اليوم الثالث كذلك ሶስተኛውም ቀን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡና ماذا عندك አሉት። ምን ትላለህ ሱማማ ሆይ አሉት። ምን አለ አንተ ጋር አሉት። كذلك فقال ምንም አዲስ ነገር የለም። ያንኑ ሶስቱን አማራጮች አስቀመጠላቸው። فقال أطلقوا ثمامة አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፍቱት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ልቀቁት ይሄዳሉ። ልቀቁት ፍቱት አሉ ለሰሃባዎች። ፍቱት ሂድ፣ ፈቱት ሂድ፣ ማውሪ ምንም ነገር አልፈልግም ሂድ በቃ አሉ። خلاص ነፃ ነህ ሂድ አንተ። ያ ሰላም አጃኢብ ነው። ወጣ ከመስጂዱ መልካም ነው ብሎ ወጣ። ከዚያ ወንዝ ደረሰና ሰውነቱን ታጥቦ ፈግተሰለ ወአስለም። ወንዝ ከደረሰ በኋላ ሄዶ ታጥቦ ንጹህ ሆኖ መጣና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ላስ አስለምት ወቃል ምን አላቸው? ከሰለመ በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወላሂ አላቸው፣ በአላህ ይሁንብኝ ማ ካነ ዐላ ወጅሂ አልአርድ ሚን ወጅሂን አብገደ ኢለየ ሚን ወጅሂክ፣ በዚህ ምድር ላይ እንዳንተ ፊት የምጠላው ፊት አልነበረም አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንዳንተ ፊት የምጠላው ፊት አልነበረም በዚህ ምድር ላይ። ፈቀድ አስበሐ ወጅሁከ አሐበ አልውጁህ ኢለየ፣ አሁን ደግሞ በምድር ላይ ካሉ ፊቶች ሁሉ የተወደደ ፊት ሆነ የእርሶ ፊት እኔ ጋር አላቸው። አሁን በምድር ላይ ካሉት ፊቶች ሁሉ እኔ ዘንድ እንደ እርሶ አይነት የተወደደ ፊት የለም አላቸው። ወላሂ ማ ካነ ዐላ ወጅሂ አልአርድ ሚን ዲንን አብገደ ኢለየ ሚን ዲኒክ፣ በዚህ ምድር ላይ ደግሞ የተጠላ ዲን አልነበረም ካንተ ዲን የበለጠ አላቸው። فقد أصبح دينك أحب الأديان إلي፣ አሁን ደግሞ ዲንህ እስልምና በምድር ላይ ካሉ እምነቶች ሁሉ የበለጠ እኔ ዘንድ ተወዳጅ ሆኗል አላቸው። ተወዳጅ ሆኗል እኔ ጋር። ሰላም ሱብሃንአላህ አልዓዚም። አያችሁ ሰውየው ምን አይነት ሰው እንደሆነ። ቅድም ምን ሊሆን ነበር? ቅድም ቢሰልም ኖሮ ምን ነበረ?
ፈርቶ ነው የሰለመው። እንዳይገደል የተለያየ ችግር እንዳይደርስበት የፈለገው ነገር ይሁናል። የፈለገው ነገር ይምጣ። መግደል ትፈልጋለህ፣ ግደል። አውፍ ትላለህ፣ መብትህ ነው። ገንዘብ ትጠይቃለህ፣ ፊዲያ መብትህ ነው፣ አድርግ። ብትገልም እሺ የሚበቀልለት ሰው ያለውን ሰው ነው የምትገለው። በራስ መተማመን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም የሚገርሙ አይነት የሰው ስነ ልቦናን የሚያውቁ ሰዎችን ስሜታቸውን፣ ውስጣቸውን፣ የልብ ትርታቸውን የሚያዳምጡ ናቸው። አዩ ይሄ ሰውዬ ውስጡ የጀግንነት ባህሪ ይታያል። የቆራጥነት ስሜት ውስጡ አለ። በራስ የመተማመን ስሜት ውስጡ አለ። ስለዚህ خلاص ይሄ ተግባር ራሱ ነፃ ሲሆን በራሱ ከምንም ነገር ነፃ መሆኑን ሲያውቅ አሁን እስልምናው ትክክለኛ በአላህ ላይ አምኖ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ በትክክል አምኖበት ውስጡ ተቀብሎት የሰለመ መሆኑን ማረጋገጥና ማሳወቅ በሚችልበት ሰዓት ላይ መጥቶ ምን አለ? ኢዕላን አደረገ። ሰልም ያለው አሁን ማንም አስገዳጅ በሌለበት፣ ማንም ምፈራው ነገር በሌለበት መንገዱ ነፃ ሆኗል። መሄድ ይችላል። ወደ ሀገሩ መመለስ መብቱ ነው። ማንም ሰው አይናገረውም፣ ማንም አይጠይቀውም። የአላህ መልእክተኛ ሂድ በቃ ሂድ ወደ ሀገርህ ሰላም ነህ ብለውታል። ላ ተመለሰ። ኢማን በልቡ ውስጥ በሰራ አካላቱ ውስጥ በደም ስሩ ውስጥ ሄዶ ያ እንደዛ ሲጠላቸው የነበረን የአላህ መልእክተኛ ከምንም በላይ እሳቸውን ወዶ እስልምናን ወዶ ተመልሶ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። وفي العودة ذهب ثمامة إلى مكة مؤتمرا فلامته قريش على إسلامه። ከዚያ በዚህ መልኩ ከሰለመ በኋላ ወደ የማማ ከመሄዱ ቀጥታ ከመሄድ ብሎ ወደ መካ መጣና ዑምራ አድርጌ እሄዳለሁ ብሎ ወደ መካ ይመጣል። ዑምራ አድርጎ ወደ ሀገሩ ሊሄድ ማለት ነው። ከዛ ሙሽሪኮች ሲያዩ ያውቁታል። እንግዲህ የታወቀ የኢማማ ከበርቴ ነው፣ ትልቅ ቦታ ያለው ሰው ነው፣ ያውቁታል፣ ይተዋወቃሉ። እነርሱ ሲያዩት ስርዓቱ የኡምራ አደራረጉ በከሃዲያኖች ሙሽሪኮች መልኩ ሳይሆን በሙስሊሞች ስርዓት ነው የሚያደርገው። ከዛ የሚያደርጋቸው አዝካሮች ምናምን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዝካር ማትረባ ሰውዬ ሄዳ የመሐመድን ዲን ትይዛለህ እንዴ አንተ ምን አይነት ሰው ነህ ምናምን ብለው ተቹት ነው አላቸው። ፈቃለ ምን አላቸው? ወላሂ አላቸው በአላህ ይሁንብኝ ላ የእቲኩም ሚነል የማመቲ ሐበቱ ሒንጠቲን ሐታ የእዘነ ፊሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። አንድ ፍሬ ገብስ አይመጣላችሁም፣ ስንዴ አይመጣላችሁም አላቸው። አንድ ፍሬ አይመጣላችሁም የአላህ መልእክተኛ እስኪፈቅዱ ድረስ ለእናንተ አንድ ፍሬ አታገኙ ማለት ነው። አይቻልም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስኪፈቅዱላችሁ ድረስ እሳቸው ይሰጣቸው እስኪሉ ድረስ አንድ ፍሬ አታገኙ። የኔ መስለም ነው የገረማችሁ? ችግር የለም ማለት ሂድ ዞር በል ሙሲባ። فلما انصرف منع بيع الحنطة لأهل مكة فجهدوا حتى كتبوا إلى النبي صلى الله عليه وسلم። ተመልሶ ሄደና ለመካ ሰዎች አንድ ፍሬ ስንዴ እንዳይሸጥላቸዋል፣ ቀለብ እንዳይሸጥላቸው፣ ማንም ሰው እንዳይሸጥላቸዋል። خلاص እሱ የጎሳው አዛዥ ነው፣ መሪ ነው። ማን ይሸጣል? ዞር በሉ ከዚህ አይቻልም። خلاص ሙቃጣ ማዕቀብ ተጣለባቸው። ሱብሃንአላህ አልዓዚም። ሲያንቀለቅላቸው አርፎ በተቀመጡ መልካም ነበር። ከዚያ ፈጀሂዱ ረሃብ ለቀቀባቸው፣ ድርቅ መጣባቸው። የመካ ሙሽሪኮች ያ ትዕቢታቸው ከሸፈና ያ የተነፋው እንደ ፊኛ የተነፋው ኩራታቸው ጠፋና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉ ወደ መዲና። ምን ያርጉ? ወደው አይደለም። ፈከተቡ ኢለ ነቢይ ሰለላሁ ዐለይሂ ወሰለም የስአሉነሁ ቢአርሐሚሂም፣ በዝምድናችን የሆነብህ እባክህን ልጆቻችንና ህፃናቶቻችን ሴቶቻችን በረሃብ እያለቁ ነው።
أن يكتب إلى ثمامة يسمح ببيع طعام له። ኧረ እባክህ እንደው ሱማማ እባክህ ምግብ እንዲሸጥልን፣ ኧረ ፍቀድለት፣ አንተ ፍቀድለት እባክህ እንደው ሽጥላቸው ብለህ መልእክት ላክልን እባክህን፣ በዝምድናችን ይሆንብህ። ያ ሙሐመድ አንተ እኮ የስጋ ዘመዳችን ነህ። የኛ ረሃብ፣ የኛ ጭንቀት፣ የኛ ችግር እንዴት ያስችልሃል? እባክህን እባክህን እባክህ። لا إله إلا الله። ትላንት ያ ሁሉ ትዕቢት፣ ያ ሁሉ ኩራት፣ ያ ሁሉ ጠፋና ዛሬ ልመና ውስጥ ገቡ። ማንን? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ሱማማ እንዴት አድርጎ እሳቸውን እያስከበረ እንደሆነ ተመልከት። እንዴት ነብዩን እያስከበረ እንደሆነ በማን? በመካ ሙሽሪኮች ሳይወዱ በግዳቸው እሳቸውን እንዲለማመጡ ለምኑ፣ እሳቸውን ለምኑ። አንድ ነገር አታገኙም፣ ካልሆነ ትሞታላችሁ በረሃብ። ልመና። ፈፈዐለ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ደግሞ አስለን ሱብሃንአላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ላ ኢላሃ ኢለላህ። አላህ ሲፈጥራቸው ውስጣቸው እዝነት ሞልቶ ነው የፈጠራቸው። እንኳንስ ለሰው ልጅ አይደለም ለአዕዋፍ ለእንስሳዎች። ሱብሃንአላህ ሰው ተርቧል፣ እንኳን የስጋ ዘመዳቸው አይደለም ጻፉና ያ ሱማማ ሆይ ሽጥላቸው፣ خلاص እነዚህ ሰዎች እባክህ ይብሉ ይግዙ ይሸጥላቸው ብለው ከዚያ አሁን መብታቸው ነው ያውሰዱ ከሰዎች እናንተ አሁን ምግብ መብላት ትችላላችሁ ተባሉ ማለት ነው። طيب እነዚህ ሁለቱ የቤት ስራዎች ከተሰሩ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሌላ እንደገና ቡድን ያኔ የእሳቸውን ሰሃባዎች ገለውባቸው ወደ ነበሩ ሰዎች ላኩ። እነሱ በኑ ሊሕያን ይባላሉ። ረጂ በሚባል ቦታ ላይ 10 ሐፊዘል ቁርአኖችን የገደሉ ሰዎች ማለት ነው። በኑ ሊሕያን هم الذين كانوا قتلوا المسلمين بالرجيع፣ ረጂ በሚባል ቦታ ሰሃባዎችን ገለው የነበሩ ሰዎች ናቸው። وكانوا متوغلين في الحجاز إلى حدود عسفان እስከሚባል ቦታ ድረስ ተሰግስገው ይኖሩ ነበር ወደዛ ማለት ነው። فأخر رسول الله صلى الله عليه وسلم أمرهم፣ የአላህ መልእክተኛ የእነርሱን ጉዳይ አቆዩት። ሰሃባዎቻቸው አንድ ቦታ ላይ 10፣ ሌላ ቦታ ላይ 70፣ ከሰባዎቹ ሁለት ከ60 ሰሃባዎቻቸው ውስጥ ከ70 ሰሃባዎቻቸው ውስጥ ሁለት ብቻ ድነው 60 ምናምኖቹ ተገለው ነበር። ሌላ ቦታ ላይ 10 ሰሃባዎች። እነዚህ አሁን 10 ሰሃባዎችን የገደሉትን ሰዎች ሁኔታውን በደንብ አድርገው እስኪያጣሩ ድረስ አቆይተውታል ጉዳያቸው። وكانوا متوغلين في الحجاز إلى حدود عسفان فأخر رسول الله صلى الله عليه وسلم أمرهم ጉዳያቸውን አቆዩት። حتى إذا تخاذلت الأحزاب واطمأن من الأعداء استعمل على المدينة ابن أم مكتوم። የአሕዛቦች ጦርነት በዚያ መልኩ አላህ ካበረደው በኋላ መዲና ላይ ያለው ሁኔታ ከተረጋጋና ከአይሁዶችም ተንኮል ሰላም መሆናቸውን ካወቁ በኋላ መዲና ላይ አብዱላህ ኢብኑ መክቱምን እብን ኡሙ መክቱምን አሚር አድርገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጡ። وخرج إليهم في ربيع الأول سنة 6 من الهجرية፣ በስድስተኛው ዓመተ ሂጅራ ላይ ረቢዕ አልአወል ወር ላይ ወጡ። في 200 من الصحابة ومعهم 20 فرسا፣ ከ200 ሰሃባዎች ጋር ሆነው 20 ፈረሶች ይዘው ወጡ ማለት ነው። وأسرع السير إليهم حتى بلغ بطن ጊራን የተባለ ቦታ ላይ ሸለቆ ነው። እዚያ ቦታ ላይ እስኪደርሱ ድረስ በፍጥነት ከሰሃባዎቻቸው ጋር ሄዱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም واد بين أمج وعسفان፣ ይሄ ጊራን የተባለው ቦታ ነው፣ የሸለቆ ስም ነው። حيث كان مصاب أصحابه፣ ይሄ ቦታ እነዚያ 10ሩ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች የተገደሉበት ቦታ ነበረ። فترحم عليهم ودعا لهم፣ የአላህ መልእክተኛ ቆመው እዛ ቦታ ላይ ሰሃባዎቻቸው የተቀበሩበት ቦታ ላይ ዱዓ አደረጉ ለእነርሱ አላህ ምህረት እንዲያደርግላቸው ከጠየቁ በኋላ وأقام في ذلك المكان يومين፣ ሁለት ቀን ቆዩ እዛ። أما بنو لحيان ففروا في رؤوس الجبال፣ እነዚያማ እነዚህን ሰሃባዎች የገደሉ ጎሳዎች በየተራራው ጫፍ ላይ ተሰደዱ። فلم يجد منهم أحدا፣ አንድም ሰው አላገኘም የአላህ መልእክተኛ። وأرسل 10 فوارس إلى عسفان لتسمع بهم قريش فيداخلهم الرعب። ከዚያ በኋላ 10 ሰዎችን 10 ፈረሰኞችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስፋን ወደሚባል ቦታ ላኩ።
ቁረይሾች እንዲሰሙና ምን ያህል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የትና የት ቦታ ድረስ መጥተው እያስከበሩ እንደሆነ አቅማቸውን እንዲያውቁ ለማድረግ ቁረይሾች ማለት ነው። ፈዘሀቡ ኢላ ኩራዕ አልገሚም፣ እነዚህ የተላኩት ሰሃባዎች ኩራዕ አልገሚም የሚባል ቦታ ላይ ድረስ ሄዱና ثم رجع رسول الله صلى الله عليه وسلم إلى المدينة፣ ከዚያ በኋላ ተመልሰው መጡ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ወደ መዲና ተመለሱ። بعد أن غاب عنها 14 ليلة፣ 14 ቀን ከጠፉ ማለት ከመዲና ከራቁ በኋላ ተመልሰው ወደ መዲና መጡ። وفي جماد الأولى سنة 6 من الهجرية أرسل رسول الله صلى الله عليه وسلم زيد بن حارثة إلى العيس። ከዚያ በዚሁ ዓመት ላይ ጀማድ አልአወል በሚባለው ወር ላይ ዘይድ ብን ሐሪሰተ ዒስ ወደሚባል ቦታ ላኩት። في 170 راكبا፣ ከ170 ሰሃባዎች ጋር። ለምንድን ነው? يعترضون عيرا لقريش قادمة من الشام፣ ከሻም እየተመለሰ ያለን የቁረይሾች የንግድ ቃፊላ እንዲማርኩ ተደርገው ነው ይህን የቤት ስራ ተሰጥቷቸው ነው የተላኩት። كان يرأسها أبو العاص ابن الربيع زوج زينب ابنة رسول الله صلى الله عليه وسلم። ይሄ የንግድ ቡድን ማን ነው መሪው? አቡል ዓስ የተባለ የዘይነብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጃቸው ባል ነበረ። ኃላፊ ሆኖ ይህንን የሙሽሪኮች የቁረይሾች የንግድ ቃፊላ እየመራ የነበረው። فأخذها المسلمون፣ ዘይድ ብን ሐሪሰተ ከሰሃባዎቹ ጋር ከ170 ሰሃባዎች ጋር አንድ ላይ ነበረ፣ እንዳለ ማረኩት። አቡል ዓስንም የንግዱንም ቃፊላ እንዳለ ማረኩት።
وأخذوا ما فيها በሙሉ وأسروا رجالها፣
እዛ የነበሩት ከእሱ ጋር ከአቡል ዓስ ጋር የነበሩት እንዳለ ተማረኩ። وأفلت أبو العاص فجاء إلى المدينة። አቡል ዓስ ቀስ ብሎ አመለጠና ወደ መዲና እየሮጠ እየገሰገሰ ቀድሞ ወደ መዲና ደረሰ። واستجار بزينب፣ ከዚያ መጣና ዘይነብ መዲና ላይ ያለችው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጃቸው ማለት ነው። የድሮ ሚስቱ ነች። ከዚያ በፊት ተይዞ ተለቆ ነበር። ሄዶ ዘይነብን እንዲልክላቸው ቃል ገብቶ ማለት ነው ልኮላቸው ነበር። ስለዚህ አሁን አልረሳውም። እሱ ዞሮ መጣና በእርሷ ተሸሸገ። እንዳልገደል አደጋ እንዳይደርስብኝ አንቺ ከለላ ሁኚ አላት። ምንም ይሁን ያው የድሮ ባለቤቷ አይደል? እሺ አለች። መርሐባ
ተቀበለችው። وسألها أن تطلب من رسول الله صلى الله عليه وسلم أن يرد عليه أموال العير ففعلت።
ይሄ ብቻ አይደለም። ምን አላት? ከአላህ መልእክተኛ የተማረከብኝ ንብረት እንዳለ እንዲመልሱልኝ ጠይቅልኝ አላት። እኔ የመካ ሙሽሪኮች አማና ሰጥተውኝ ነው፣ አደራ ሰጥተውኝ ነው የወጣሁት። ይሄ አማናዬ እንደው በምንም ተአምር እሳቸው ሊወስዱብኝ አይገባም፣ እንዲመልሱልኝ ነብዩን ጠይቅልኝ አላት። ለልጃቸው ለፋጢማ ማለት ለዘይነብ። እሺ አለች። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ያ ረሱላህ ሰለላሁ ዐለይሂ ወሰለም መልካም ዋልለት አለቻቸው። ያው ምንም ይሁን ብፈታው ብንለያይም መልካም ዋልለት። ያ ሰላም طيب ورد عليه كل شيء። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሺ አሉ፣ መልሱለታል ሁሉ ነገር የተማረከው ነገር እንዳለ ንብረቱ በአጠቃላይ ይመለስለታል፣ ይመለስለታል።
الصغير والكبير والقليل والكثير ሁሉ ነገር እንዳለ አንድ ነገር ሳይቀር
ሂድ ያው ይዘህ ሄዳል። ማሻአላህ እሺ አለ። ይሄ ንብረት እንዳለ የመካ ሙሽሪኮች ያው ተማርኮባቸዋል፣ ምንም ማድረግ አይችሉም ነበረ። አቡል አስ አመጣና ያው ንብረታቸው አላቸው።
وكان أبو العاص من رجال مكة المعدودين تجارة ومالا وأمانة።
ይሄ ሰው ማለት መካ ውስጥ በጣም አሉ ከሚባሉ በሀብትም በአማናም በሁሉ ነገር የሚታወቅ ሰው ነው። فرجع إلى مكة وأدى الأمانات إلى أهلها። ከዚያ ወደ መካ ተመለሰና ሁሉም የሰጡትን የንግድ እንትናቸውን ያው ውሰዱ ብሎ መለሰላቸው በሙሉ ማለት ነው። ثم أسلم وهاجر። ይሄንን አደራውን ከተወጣ በኋላ أشهد أن لا إله إلا الله وأشهد أن محمدا رسول الله እዛው መካ ላይ ሆኖ እኔ ከዛሬ ጀምሮ አማናችሁን ካደረስኩኝ በኋላ ሙስሊም ነኝ፣ ሰልም ያለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ተቀብያለሁ خلاص እኔ ሙስሊም። ያ ሰላም።
አላሁ አክበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴ እነዚህ ትላልቅ የሆኑ ሰዎችን በምን መልኩ ወደ እስልምና እየጠሯቸው እንደሆነ ተመልከት። በምን መልኩ ይህ ሰውዬ አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእሱ ላይ የዋሉት ውለታ በምን ሊመልሰው ይችላል? በምንም ነገር መመለስ አልችልም። ኢላ ቢማዛ እኔ እስልምና ውስጥ መግባቴ ካልሆነ በስተቀር ምንም ነገር እሳቸውን ሊያስደስትልኝ አይችልም። እኔን እንዳስደሰቱኝ ሁሉ አላህ ስለፈለገለት ይሄ ኸይር ስራ ምን ሆነለት? ሰበብ ሆነለት ማለት ነው። ምን ሊሆን ወደ ከጀሃነም ወጥቶ የጀነት አላህ እንዲያደርገው።
ፈረደ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ ወደ መዲና መጣ ከሰለመ በኋላ ነቢዩ መሐመድ ደግሞ ዘይነብን መለሱለት። ያው ጀባ አሉት። ያ ሰላም። ፈረደ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘይነበ ቢኒካህ አልአወል፣ መጀመሪያ በነበረው በባልና ሚስትነታቸው ሌላ ምንም ነገር ሳያስፈልግ ያው ሂድ ከሚስትህ ጋር ኑር አሉት።
ማሻአላህ ሂድ፣ ያው ለዘይነብም ያንተ ነች። ከሰለምክማ እኔ ምን እፈልጋለሁ? መጀመሪያውኑ ኩፍር ነው እንጂ ችግሩ። ሂድ ያው
ከባለቤትህ ጋር። ወذلك بعد 3 سنوات ونيف፣ 3 ዓመት ከምናምን ነው ከተለያዩ ማለት ነው። ولم تكن آية تحريم المسلمات على الكفار نزلت إلا إلى ذلك الوقت። የዛም ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡል ዓስና ዘይነብን በመጀመሪያው ኒካሃቸው እንዲመለሱና አብረው እንዲሆኑ ሲያደርጉ ሙስሊም ሴቶች በካፊር ወንዶች ላይ እርም መሆናቸው የሚገልጸው የቁርአን አንቀጽ አልወረደም ነበር። ከዚያ በኋላ ግን ያው እርም ሆነ ማለት ነው፣ አይቻልም። ምን ያስፈልግ ነበረ? በኋላ ቢሆን ኖሮ በአዲስ ኒካህ ነበር ተጀድዶ ነበረ የሚጋቡ የነበሩት ማለት ነው። ነገር ግን ይሄ ሁክም ከመምጣቱ በፊት ስለነበረ በመጀመሪያው ኒካሃቸው ምን አደረጉላቸው? አብረው እንዲኖሩ ፈቀዱላቸው። ፈካነ ኒካሁ ባቂያን ዐላ ሐሊሂ፣ ኒካሁ ባለበት ሁኔታ ነበረ። ምክንያቱም ኒካህ አስለን ቀብለ الإسلام ይሰራበታል፣ እነሱ ጋር አለ የኒካህ ስርዓት ነበራቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ተደርጎ ከመላካቸውም በፊት ማለት ነው።
هذا وقد أرسل رسول الله صلى الله عليه وسلم፣ ይሄ እንግዲህ አለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ብዙ ፈታሽ የሆኑ ሰራዊቶችን ልከው ነበር። عدة سرايا خلال هذه الفترة፣ በዚህ ጊዜ ውስጥ በጣም የተለያዩ ሰራዊቶችን ወይም ደግሞ ወታደሮችን ልከው ነበር የተለያየ አካባቢ ሊያጠኑና ወይ ደግሞ ሊያጣሩላቸው። كان لها أثر بالغ፣ የእነዚህ ሰራዊቶች በተለያየ አቅጣጫ መሄድ ትልቅ ተጽዕኖ ነበረው። في كبح جماح العدو፣ የጠላትን ተንኮል የጠላትን አመጽ ለማብረድና ለማቅለል ትልቅ ተጽዕኖ ነበረው ይሄ ነገር። وإخماد شره፣ የእነርሱን ሸራቸውን ለማጥፋት፣ واستتباب الأمن وبسط السلام፣ አካባቢውን አገሩን ሰላም ለማድረግና እንዲሁም ሙስሊሞች ምንም አይነት ጭንቀት እንዳይኖርባቸው ለማድረግ إلى أماكن بعيدة፣ በጣም ሩቅ ቦታ ድረስ ይልኩ ነበረ። ثم نقل إليه ما أدى إلى قيامه بغزوة بني المصطلق። ከዛ በኋላ እነዚህ ሰራዊቶች አካባቢውን ቃኝተው ሰላም መሆኑን ከተመለሱ በኋላ ወደ እነዚያ 70 የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገደሉ ሐፊዘ ቁርአኖችን የገደሉ ጎሳዎች ጋር ለመዝመት እንዲችሉ አደረጋቸው። ከዚህ ቀጥሎ ያለው ወደ እነዛ ጎሳዎች ገዝው ማድረግ ነው። የሚቀጥለው ሳምንት አላህ ካለ እናየዋለን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.